መጽሐፍ ሲናገር መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ስም እሱም ኢየሱስ እንደሆነ ይህ ታላቅ መጽሐፍ ይመሰክርልናል። ወዳጄ አንድ ነገር ልበልህ፣ ለምንድን ነው መዳን ያስፈለገን? ሁሉም ሰው ኃጢአት ስለሰራ ክብርም ስለጎደለው፣ መጽሐፍም እንደሚያወራን የኃጢአት ደሞዝ ሞት ነው፣ እግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው ይላል። መቼም ይህ ወንጌል የሚሰበከው ሰው ለተባለ ዘር ሁሉ ነው። ነጭ ይሁን ጥቁር ይሁን አበሻ ይሁን አፍሪካዊ፣ አውሮፓዊ ይሁን አሜሪካዊ፣ ብቻ ማንም የሰው ዘር ከመሬት በታች የተገኘ ሁሉ ከሰማይ የመጣው ኢየሱስ ሊያድነው አብ አባት የደነገገው እውነት ነው። ስለዚህ ማንም ሰው ብትሆን ኃጢአት የለብኝም ልትል አትችልም። ምክንያቱም ከሌላ ፕላኔት ስላልመጣ። መጽሐፍ ለዛ ነው እናቴ በኃጢአት ወለደችኝ በአመፃም ደግሞ ጸነሰችኝ ይላል። እንግዲያው ኃጢአትን ራስህ ሰርተህ ነፃ ልትወጣበት እንደማትችል ስለታወቀ እግዚአብሔር አብ አባት ኃጢአት የማያውቀውን አንድ ልጁን ክርስቶስ ኢየሱስን እንደሰጠን ታላቅ መጽሐፍ ይናገራል። ወዳጄ ወንጌል ሲሰበክ እንደ ተረት ተረት አታስበው። አንተ የዛሬ ነህ፣ ነገ ያበቃል፣ ነገ ወደ አፈር ይመልሱሃል። ግናስ መንገዶች ብለህ ያልካቸው ያለ ኢየሱስ ከሆኑ ሰማይ እንደማያስገቡ እግዚአብሔር አብ አባት የወሰነው ውሳኔ ነው። የኢየሱስ ሞት ኢየሱስ ኃጢአት ስላለበት፣ ኢየሱስ ወንጀለኛ ስለሆነ፣ ኢየሱስ ጥፋት ስላለበት አይደለም። ለዛ ነው መጽሐፍ የሚነግረን ኃጢአት ያላወቀው አንድ ልጁን እግዚአብሔር የመስቀልን ጽዋ እንዲጠጣ ወሰነበት። ዛሬ የምትሰማው ወንጌል ለመዳን ይሁንልህ። የሰው ለሰው ጨዋታ አይደለም። እግዚአብሔርን ዋጋ ያስከፈለው የሰው ኃጢአት ነው። የኃጢአቱ ደሞዝ ደግሞ ሞት ሆኗል። ኢየሱስ ግን በሞቱ ሞትን ሊሽርልህ ዛሬ በቅዱስ ወንጌል የልብህን በር ያንኳኳል።
እኛ ሜዳ ገብተን
ወዴት እየሄድክ ነው? 46 መንገድ የለም፣ ወይም የሚያድኑን ሌላ ማንነቶች የሉም። ከኢየሱስ ውጪ anybody ከኃጢአት በታች የተዘጋ ነህ። መክፈል የማትችለውን የከፈለልህ፣ ከአፈር ያልተገኘ ሰማያት ለቆ የመጣ፣ ካለመኖር ወደ መኖር ያልመጣ ሰማያትን የለቀቀ ዘላለማዊ ጌታ እንደ ሰው ተገኝቶ የዛሬ 2000 ዓመት በፊት ያንተን ዕዳ በመስቀል